አለማየሁ የሚባል ልጅ አታውቅም ወይ?
አውቃለሁ።
So እሱ አይደል ታዲያ መጥቶ ያናገርህ? አለማየሁና ማን ነው ቢኒያም ምናምን የሚባል ልጅ እነሱ መጥቶ አይደል ነበር ያናገሩ መጀመሪያ?
አው ስራ እንዳስገባት ደላላ እንደሆንክ ስለኔ አጥንተው ነው መጥተው እንዳስገባት ኃላፊነት የሰጡት።
በጣም ጥሩ። መጀመሪያ ግን ያልከው ምንድን ነው? ቀጥታ ከክፍለ ሀገር መጥታ ነው እኔ ጋ የመጣችውን ያልከው።
እኮ።
አሁን ደግሞ እነሱ መጥተው አናግረው እንደሆነ እየነገርከኝ ነው። ስለዚህ አታምታታ፣ ባታምታታ ለራስህ ያዋጣል። ሰማኝ። መጎዳት ያለብህ አይመስለኝም። ስለዚህ ያለውን ነገር እውነታውን በጠቅላላ ብትነግረኝ የተሻለ ነው።
እኮ ነገርኩ እኮ እና አለማየሁ እሱ በሰዓቱ እሱ ስላልመጣልኝ ነው። እና አለማየሁ ናቸው። አለማየሁና ቢኒያም የሚባሉ ሰዎች እንችሊ ሰራተኛ እንዳስገባት የተቸገረች እንደሆነች አስቀድመው ነገሩ። እና አለማየሁ
እነሱ የት ታውቃቸዋለህ? የት ታውቃቸዋለህ? እነሱ የት ታውቃቸዋለህ? እነሱ ሰፈራቸው እዛ አይደለም፣ ማንነታቸው አይታወቅ። የት አውቃቸው ነው? በምናምናቸው ነው? ተናገራ።
እባክህ እኔ በቃ ምንም አውቀው ነገር የለም።
ይኸውልህ ምንም የማውቀው ነገር የለም ምናምን አትበል። በደንብ የምታውቀው ነገር አለ። ያለውን ነገር እንድትናገር እፈልጋለሁ።
እሺ ምንም ነገር እንደማይደርስብኝ አስቀድመህ ዋስትና እንድትሰጠኝ እፈልጋለሁ።
ምንም አይነት ዋስትና አልሰጥህም። ሲጀምር እነሱ ምንም አያደርሱብህም። ነገር ግን በህግ አግባብ ትቀጣለህ። ምክንያቱም ነፍስ ልታጠፋ የነበረች ሴት ነው የሰው ቤት ያስገባው።
እኔ እኮ ስራዬን የሰራሁት ምንም አውቀው ነገር የለም።
እስኪ ስራህን እንዴት አድርገህ እንደሰራ እንድነግረኝ ነው
እኮ እኔ ምንም አውቀው ነገር የለም።
እሱን እንዴት እንደሰራህ ስትነግረኝ ነው ምንም የምታውቀው ነገር እንዳለና እንደሌለ የምናውቀው።
አለማየሁና ቢኒያም የሚባሉ ልጆች ወደ እኔ መጡ።
እሺ።
10 ሰራተኞች እንደሚፈልጉም ነገሩኝ።
የምን ሰራተኛ?
ስለሱ ብዙም አልነገሩኝም። ብቻ 10 ሰራተኛ እንደሚፈልጉ ነው የነገሩኝ።
እሺ።
ጠቀም ያለ ገንዘብም እንደማገኝ ነገሩኝ። ተስማማው። ምንም ሰራተኛ ሳላቀርብላቸው አካውንቴ ላይ 10,000 ብር ገባ። ይሄ ነገር ለራሴም ግራ ገብቶኛል። ምንም አይነት ሰራተኛ አላቀረብኩላቸውም። እንዴት 10,000 ብር ሊሰጡኝ ቻሉ ብዬ በሰዓቱ ደግሞ ብር የሚያስፈልገኝ ስለነበሩ ደስተኛ ሆንኩ። ምንም ነገር አላናገሩኝም። በሳምንቱ እንድንገናኝ ቀጠሮ አስያዙኝ።
ማለት ምንም አይነት ሰራተኛ ሳታቀርብላቸው ሰራተኛ እንፈልጋለን አሉ። ከዛ በኋላ 10,000 ብር ላኩልህ ሳትልክላቸው ከዛን አሁንም ሳታሰቅስ ምንም አይነት ሰራተኛ ሳትሰጣቸው እንገናኛሉ።
አዎ እኔ ደግሞ እንገናኝ ሲሉኝ የሚፈልጉትን አይነት ሰራተኛ እንዳቀርብላቸው መስሎኝ እሺ ብዬ ተስማማሁ።
إني كنت من الظالمين.
ከዛ አንድ ካፌ ላይ ቁጭ ብለን 10 ሰራተኛ እንፈልጋለን ያልንህ አውቀን ነው አሉኝ። እነ ቴዲ ጋ ያለችውን ሰራተኛ አስወጣትና እኛ በምንሰጥ ሰራተኛ ትተካልናለህ አሉኝ። ለምን አልኳቸው። እኔም ግራ ገባኝ። ምንም አይነት የወንጀል ስራ እንደማይሰራ፣ ምንም አይነት ነገር እንደሌለ፣ የሆነ ፋይል የሚፈልጉት ፋይል እንዳለ፣ ያን ፋይል ደግሞ በህገ ወጥ መንገድ ቴዲ እየሰራ እንደሆነ እሱን ለማጣራት ብቻ ነው አሉኝ። እንደዛ ሲሉኝ በሰዓቱ ያለኝ አማራጭ እሺ ብዬ ተስማማው። ጠቀም ያለ ገንዘብም እንደማገኝ ስለነገሩኝ አንድም መተባበር እንደሆነ ተረዳው። ውስጥ ያለችውን እነሱ ጋር የነበረችውን ሰራተኛ የተሻለ ደሞዝ እንደሚሰጣት የተሻለ ቦታ እንዳገኘውላት ነግሬ ለእሷም ጠቀም ያለ ገንዘብ ተሰጥቷት ከዛ ቤት እንድትወጣ አረኩ።
እናንተ ናችሁ ከዛ ቤት እንድትወጣ ያደረጋችሁት?
አዎ። ለእሷም የተሻለ ገቢ እንድታገኝ ነገሩኝ።
ምንድን ነው የተሻለ ገቢ እንድታገኝ? ቆይ እነዚህ ሰዎች ማንነታቸው ምንነታቸውን በምን አውቀህ ነው?
ፋይል እኮ ፈልገው ነው የመጡት።
ስለምን ፋይል ነው? አንተ ስለዛ ምን ያህል እርግጠኛ ነህ?
በሚገባ አሳምነውኛል።
በገንዘብ በሚገባ በገንዘብ አሳመኑ?
አዎ እኔ ምንም አይነት ወንጀል እኮ እንደሚሰራ አላውቅም ነበር። ይኸው ያሉኝን ነው። እና በሰዓቱ ደግሞ ገንዘብ ያስፈልገኝ ስለነበር በእሱ ተስማማው።
يا رب.
ከዛ ሰራተኛዋን አስወጣት።
አዎ ሰራተኛዋም እንደወጣላት አካውንቴ ላይ ተጨማሪ ገንዘብ ገባልኝ።
እሺ።
ከዛ ትገባለች የምትባለው ሰራተኛን ስልክ ሰጡኝና እንዳገኛት ቀጠሮ አስያዙኝ። ከዛ በዛ ሰዓትም ቴዲም ሰራተኛም እንደሚፈልግ አስቸኳይ እንደሆነ በዛ ሰዓትም መጥቶ ነገረኝ። ሰራተኛዋ በድንገት እንደወጣችበት እንደዛ ስለነገረኝ ትንሽ ቀን ብቻ ታገሰኝ ሰራተኛ አመጣልሃለሁም ብዬ ቃል ገብቼለት ነበር። ከዛ እንዳልኩ ታገኛታለህ ከተባልኩት ሰራተኛ ጋር ቀጠሮ ያዝን። የዛኔ ስትመጣ ግራ ነው የገባኝ።
ማለት
አስፋልት ዳር ቆሜ ነበረን ጠብቀኛለች። መኪና ይዛ መጣች። መኪናውን አቆመችው። አንተ ነህ አለችኝ። አዎ አልኳት። መኪና ውስጥ ቁጭ አለን፣ አወራን። እኔ ሌላ ሰራተኛ ይመጣል ብዬ እየጠበቅኩ ነበር።
እሺ።
ገባው። አንቺ ነሽ አልኳት። እሷ እንደሆነችና ፋይሉን ብቻ አውጥታ ነገራቱን ጨርሳ እንደምትወጣ ነገረች።
እሺ።
በሚገባ አሳምነውኝ ነግረውኝም ስለነበረ እኔ ፋይሉን ይዛ ቆይታ ትወጣለች የሚል ነው። በንጋታው ለቴዲም
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ በጣም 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 የሚያሳዝንም የሚያስለቅስም የትም እንደሚደረስ መላውን የሚያስጠፋ ጊዜ ነው የደረስንበት። ወላሂ በጣም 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 ከባድ ነው። እንግዲህ አስባችሁታል። ሁለዜ መርዶ ሁለዜ መርዶ የሆነብን ጊዜ እስከ መቼ የሚለውን። አይ ኢትዮጵያ እናት፣ አይ ኢትዮጵያ እናት፣ አይ ልጅ፣ እኔ እንጃ፣ እኔ እንጃ ምን እንደሚባል አላቅም። የምር ምን እንደሚባል አላቅም። ወልም ሱብሃነላህ ኢና ሊላሂ ራጂዑን። ወላሂ ከባድ ነው። የምር እኔ ከባድ ነው። እኔ ሰሞኑን እኔ በቃ ዝም ብለው እንዲሁ ለማድመቂያቸው መቼም ትንሽ ታገኙ እንትን ማለት ይመስለኛል። በቃ አዲስ መሆኑን ቁብ የለኝም ነበር የምር። እንግዲህ ቅዳሜ ዕለት ይሄ የተሰራው 170 ሰው ይዞ ጭልማ ላይ እየተባለ ነው። በጣም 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 ነው ልብ የሚነካው። ወላሂ በጣም የሚያሳዝን ነው። እና ሊላሂ ቀወተ ቢላ ቢላሂ ላዚም። ነገር ግን ወዴት እንሂድ? ምን ብንኮን ይሻላል? የምር ቆይ ለማን ይነገራል? አስባችሁታል? ለማን ይጮሃል? እንዲያው ለማን ነው እንዲያው ይህን ስደት የሚዘጋ ነገር ለማን ነው ኑሮ የሚባለው? ምንድን ነው የሚሻለን? እስከ መቼ ነው? አገር አለ ሰው ምን ትሰራለች? እሺ አገር አለ ወጣት ምን ትሰራለች? አገር አለ ሰው ምን ትሰራለች? ሱብሃናላህ ሱብሃናላህ ሱብሃናላህ። ኧረ ምን ያለው ጊዜ ላይ ደረስን? ተው። ኧረ እንዲያው ምን ያለው ወቅት ላይ ደረስን? እንዲያው ሰው እንዲያው እንዴት እንዲያው እየሄደ ለሞቱ እንዲያው እየሄደ እስቲ እንዲያው ለሞቱ እንዴት ያልቃል ጎበዝ። እና ሊላሂ ቀወተ ቢላ ቢላሂ ላዚም እና ሊላሂ ራጂዑን። አስባችሁታል? በጣም ይከብዳል። በጣም ያሳዝናል። በጣምም ይከብዳል። እስከ መቼ የሚለው ነው ጥያቄው። እስከ መቼ? በቢሊዮን የሚቆጠር ሰው አለቀ እኮ። በቢሊዮን በነጥብ የሚቆጠር ሰው አለቀ እኮ፣ አለቀ እኮ። በበረሃው ቀለጠ፣ በበረሃው ገባ። የምር በራቡ አለቁ፣ በውሃ ጠሙ ፉራ አሉ፣ ከረሩ፣ አሸዋ ለበሱ። ደግሞ በባህሩ ይኸው ያልቁታል፣ ያልቁታል፣ ያልቁታል። እኔ ሀበሻ ይለቅ ተብሎ የተፈረደበት ፍርድ ምንድን ነው? ምን ነው ምን ነው? የዲላሎች ስር የሚነቅልልን እንደው የሚነቅልልን አጣን። ዱዓውም እምቢ አለ በእነሱ በኩል የምር። ኧረ አላህ ወይ እንደው ወይ ውረድ ወይ ፍረድ። ኧረ እንደው ወይ አንተ ከይርሻለን ያ ረብ። ኧረ ተው ጦለት እናድርግ ጎበዝ ተው። ነገስ ነገስ የኔ ልጅ የኔ ወንድም ነገስ የኔ ወገን ሲመጣ ያአላህ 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 ያአላህ። በጣም ነው፣ በጣም በጣም ነው የሚዘገንነው። የምር አስባችሁታል? 170 ወጣት አስባችሁታል? አስባችሁታል? 170 ወጣት እኮ ስንት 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 ጎጥ አገር ነው? ስንት ጎጥ ህዝብ ነው? ተየቦታው ቢውጣጣም ተየሀገሩ ቢውጣጣም አንድ ላይ 170 ወጣት ዲበን መመታት ማለት ይሄ አያሳዝንም? ወይ ለመጨረሻ፣ ወይ ለመጨረሻ፣ ወይ ለመጨረሻ። ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ላኢላሀ ኢለላህ። አረ እንደው ቢቀርብን ምን አለ? አረ ህጋዊ ተከፍቷል። እንደው በህጋዊ እየመጣችሁ እዚሁ ተጋሙ። አረ ግዴላችሁም አትለቁ። አረ ወጣቶች አትለቁ፣ ተው። አረ ነገ ሌላ ቀን አለ። አረ ነገ ሌላ ቀን አለ። የምር አዲስ ቀን ይመጣል። ሁሉም እኮ ጡርጡር አለው። ያልፍ ያልፍ ያልፍና እኮ ቀን ይወጣል። የምር ቀን ይወጣል፣ ያልፋል። አረ ለሚያልፍ ቀን ተው ተው ተው፣ እንዲያው ተው አትለቁ፣ ተው። ወላሂ በጣም ይዘገንናል። የምር እንጃ እንጃ፣ በጣም ያሳዝናል። የምር ምነዚህም የዘንድሮ ከፋ ነው፣ ምነዚህም የዘንድሮ ከፋ ነው፣ ምነዚህም የዘንድሮ ከፋ ነው። ምንም ጊዜ የተሻለ ጊዜ የለም። ሁለዚህ የዘንድሮ ከፋ ነው። ሱብሃንአላህ። መገን ጊዜ፣ መገን ጊዜ፣ መገን ጊዜ፣ መገን ወላድ፣ መገን እናት።
اللهم أغننا من فضلك.
መገን እናት ስንቱን ትረዳው።
اللهم صل على محمد عبدك ورسولك
ልጅሽ ጠፋልሽ፣ በባህር ሄደልሽ መርዶ፣ እዚህ ቦታ ደረሰ ይሄን ያህል ብር አስገቢ ብሎሻል መርዶ፣ እንደዚህ ደርሷል መርዶ፣ እንደዚህ ደርሷል መርዶ። ምጥ ምጥ። እናትነትን እናት የሆነ ሰው ነው የሚያውቀው። በመጨረሻ ሞተልሽ መርዶ። ወይኔ ከባድ ነው፣ ከባድ ነው። መጨረሻው ሞተልሽ። ላኢላሀ ኢለላህ፣ ላኢላሀ ኢለላህ፣ ላኢላሀ ኢለላህ። ግን የተሰራ አለ እንደ ኢትዮጵያ ላይ ያለፈ ጦር አለ፣ እንደ ያለፈ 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 ነገር አለ። እውነት ስደተኛ መጥቶ ወይስ የተቸገረው መጥቶ በቃ የተገፋ ጦር አለ ማለት ነው። በቤተሰብ የሆነ ነገር አለ መቼም። እንዲያው ንፋስ ንፋስ ነፍሶ እንዲያው ውጡ ብሎ፣ እንዲያው ውጡ ብሎ እየወጡ በአመት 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 በነጥብ አይቆጠርም። የሀበሻ ሕዝብ እልቀት የምሬን ነው። በነጥብ ነው የሚቆጠር። ሰለቼ ለእሶም እኮ ወላሂ ጊዜ አለው። የሁሉም እኮ ጊዜ ጊዜ አለው፣ ወቅት ወቅት አለው። ጎበዝ በጣም ከፋ፣ ከምንም በላይ ከፋ። የሀበሻ እልቀት በቃ ልክ ፈንግል እንደገባበት ዶሮ፣ እንደው ዶሮ እንኳ ራሱ አስጣፈን እኮ ሶስት አራት ዶሮ ሲያልቅ እንዴት እንቆላጫለን ታውቃላችሁ? እንዴት ያናድዳል! እንዴት እናዝናለን! ዶሮቻችን ዶሮ እንኳ አስታፈን የሆነ ፈንግል የሚባል ነገር ገብቶ ሶስት አራቱን አንዴ ጭጭ የሚያደርግበት ጊዜ ነበርና። ምንም ቃል የለም። ምንም የሚባል ነገር የለም። ምንም የሚባል ነገር የለም። የምር ያሳዝናል፣ ያሳዝናል።